ብዙ ወንዶች ደግሞ አሉበት። ውሸቴን ነው ብሎ ማታለል ይቀላል ነው አይደል የሚለው። ይሄ ያልገጠማት ሴት ማንም የለችም። ያገቡሻል፣ ይፈቱሻል፣ ግን አሁንም ድንግል ነሽ አልወለድሽም የሚለው ቃል ለጭፈራ አይዳርገኝም፣ ለዳንኪራ አያስረግጠኝም። ግን እንዳስብ
አንድ ናት ኢትዮጵያ ሀገሬ፣ እቲ አንቺ የኔ ሙሽራ።
ምን ላይ ነን አሁንስ ያለ ነው? የሀገር ሁኔታ እንዴት ነው? አግብታ ወላድ ነች ኢትዮጵያ ወይስ የመከነች የባስስ ወይስ የሞተች ነው? በፊት ላይ አንቺ ብቻሽን 100% ሄደሽ ታፈቅሪያለሽ። የሆነ ጊዜ ላይ ግን ልክ አይደለም፣ ያም ሰው ትንሽ መምጣት አለበት የሚል reservation ይፈጠራል። ለምን ከብዙ መሰበሮችና የክንፎች መገነጣጠል በኋላ ላለመማር አልችልም። አንድ ፉከራ ነበረኝ፣ እንደወረደ ከጻፍኩ ይበቃል ምናምን የምለው ነገር ነበር። ልክ እንዳልሆነ ያመንኩበት ስራ ነው። ምክንያቱም ከ5 እስከ 7 ጊዜ ያህል edit አድርጌዋለሁኝ ስራውን።
የሆነ አቋሞች ላይ የማያቸው ነገሮች አሉ። እንግዲህ ከተሳሳትኩኝ ታስተካክል።
መዋዠቅ አላቸው። ይታያል፣ አይደምቅም። ተምሯል፣ አያውቅም። ቢጠየቅ አይሰማም፣ ደግሞ መልስ የለውም። ይህ መጽሐፍ በዛ ሰዓት ማውጣት እብደት ነው፣ ልክ አይደለም። ፍቅር፣ እውነትና ጥበብ የሚባሉ ነገሮች ጀነራል ትርጉም የላቸው፣ ውሸት ነው።
ፍቅረኛ አለ?
ፍቅረኛ የህይወት ፍልስፍና እሱ ነው።
እስኪ ንገረን። ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት አዝማሪ ምናለ ፕሮግራማችን ነው። አሁን ደግሞ በአዝማሪ ምናለ ፕሮግራማችን ግጥምን በማሲንቆ ላይ እንገኛለን። እንግዲህ ግጥምን በማሲንቆ የዛሬው እንግዳችን የሚሆነው ገጣሚ፣ ደራሲ እንዲሁም ሀያሲ ከሆነው ከኤፍሬም ስዩም ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ኤፍሬም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ዛሬ በአዝማሪ ምናለ ፕሮግራማችን ላይ እንግዳ ስለሆንክ እጅግ አድርጌ ከልቤ አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ አዝማሪ ምናለ ፕሮግራማችን ብዙ የአዝማሪዎች ውድድር ያለው እንዲሁም ደግሞ ሌሎች ከሙዚቃም ጋር በተያያዘ ሙዚቃን በማሲንቆ መግለጽ፣ ግጥምን በማሲንቆ መግለጽ የሚቻልበትን ነገር ይዘን የቀረብንበት ፕሮግራም ነው። ወደሱ ከማለፋችን በፊት ግን ድሮ ድሮ በጥንት ጊዜ አዝማሪዎች ስሜታቸውንም ሀገር ላይም የተፈጠሩትን አንዳንድ ነገሮችን በዜማ አድርገው ያደርሱ ነበር። ለህብረተሰቡም ለነገስታቶች የሚናገሩ የነበሩ ታላላቅ አዝማሪዎች ነበሩና በዛሬው የአዝማሪ ፕሮግራማችን ላይ ደግሞ ቢነገርልኝ ወይም በማሲንቆ ይሄንን ዜማ ወይም ዘፈን ብሰማው ብለህ የምታስበውን አንድ ሙዚቃ ምረጥልንና እነሱ ይጫወቱልን።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አንደኛ አዝማሪና ግጥም ወይም የስነ ግጥም የቅኔ ሰዎች እጅና ጓንት ናቸው፣ የተገናኙ ናቸው። ከጥንት ቀዳማውያን ከዮቤድም ሊሆን ይችላል የመጀመሪያው የማሲንቆን ወይም ደግሞ የሙዚቃ መሳሪያ የሰራው ከአዳም ትውልዶች ውስጥ የቃየል ቤተሰብ ሊሆን ይችላል። ግን በዛ ትውልድ ውስጥ ዮቤድም ይባላል። ከዛ ጀምሮ የሙዚቃ መሳሪያ ለሰው ልጆች ከገነት ጥፋት ከወጡ በኋላ መጽናኛ፣ መተከዣ ባልተገባቸውና ሊኖሩበት በማይገባ ስፍራና ዓለም ላይ ስለመጡ የሚጽናኑበት ሁለቱ ነገሮች ዜማና ግጥም፣ እነዚህ ነገሮች ናቸው። እያደጉ እያደጉ እንግዲህ ሌላውን ጥበብ እየወለዱ የመጡት ማለት ነው። እና የማሲንቆ ታሪክ ወይም ደግሞ የሙዚቃ መሳሪያዎች ታሪክ ከዛ ተነስቶ እስከዚህ ድረስ የተለያዩ ስሜቶችን መግለጫ ነው። በግጥም በቅኔ ሰዎች ቅሬታቸውን ለምሳሌ እንዳሁኑ ሚዲያው ሰፊ ባልነበረ ጊዜ፣ ቴሌቪዥን የምንለው ባልነበረ ጊዜ፣ ስነ ጽሁፍ ባልነበረ ጊዜ ሰዎች ቅሬታቸውን፣ የሰው ልጆች ሕይወት ላይ ያላቸውን ሐዘን እና ደስታ ጭምር በሁለቱም በኩል ሰዎች ደግሞ ከሰው ጋር ያላቸውን ራሱ መስተጋብር የሚተቹበት፣ የሚያየሱበት፣ የሚያወድሱበት፣ የሚያከብሩበት፣ የሚሸልሙበት እንዲሁም ደግሞ የሚወቅሱበት፣ የሚወርፉበት መሳሪያ ነው ማሲንቆ። ከባድ እና ትልቅ ጥበብ ያለው ያውም በአንድ ገመድ ላይ በብዙ ድምጾችን በማውጣት የሰው ልጆችን ቀልብ መግዛት የሚችል፣ እዛ ውስጥ ደግሞ performance ኡ ራሱ አዝማሪው ሲያቀርበው spontaneously ወይም ቅጽበታዊ በሆነ ሁኔታ ውስጥ ግጥሞችን እያሰካካ ማለት ይቀጥላል ማለት ነው። እነዚህ ነገሮች ሲታዩ ዓለም ላይ ካለው የሙዚቃ ሂደትና ወይም ሁኔታ ይህ ከፍ ያለ ነው። አንደኛ performance art አለው፣ ዜማ አለው፣ poetry አለው። ልክ እንደ ምንድነው ኦፔራ ሙዚቃ በይው፣ ኦፔራ እነዚህን ስነ ስዕል ሁሉ ይይዛል ይባላል። ስነ ግጥም አለው፣ ዜማ አለው፣ history አለው በውስጡ። ልክ እንደዛ ነው። እኛ አልቀነዋል ወይ? እኛ ከፍ አድርገነዋል ወይ? እኛ የራሳችን ነገርስ አጥንተን ነው ወይስ እንዲሁ ስለመሰለን ነው ምንተቸውና ሳንወድ የምንቀረው የሚለው ነው ጥያቄው እንጂ የተጋበዝኩበት መድረክ ይህን ያህል ትልቅ ስፍራና ነገር ያለው ነው። ከስነ ግጥም ጋር ደግሞ በጣም ስምም የሆነ ስለሆነ አመሰግናለሁ። እዚህ ላይ መስራታችሁም ራሱ ሊደነቅ ሊከበር የሚገባው ነው። ሀገራዊና ሊጎድል ወይም ሊጠፋም ጭምር ሊሆን ይችላል እያለ ያለን ነገር በማንሳት እና ከፍ በማድረግ ይህ ሚዲያ ምስጋና ሊቸረው ይገባል እላለሁኝ። እኔ ብዙ ሙዚቃዎች እወዳለሁ፣ ግን አሁን ለጊዜው የእማማ ኢትዮጵያ የሚለው የእጅጋየሁ ሽባባው ወይም የጂጂን ዘፈን ብጋበዝ ደስ ይለኛል።
በጣም ደስ ይለኛል። እኔም ተመልካቾቻችን እንግዲህ ከአንድ ሙዚቃ በኋላ ምንመለስ ይሆናል።
የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል ይፈቱሻል ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥተው። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ሀገሬ ውዲት ውዲቷ በጎጆ አይቀርም ሙሽርነቷ።
ለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ እኔ ከኤፍሬም ጋር ያለኝን ቆይታ መቀጠል ይሆናል። ኤፊ፣ እንግዲህ በተለየ መልኩ የጂጂን አንድ ሙዚቃ መርጠህልናል እና ያንን ሙዚቃ የመረጥክበት ምክንያት ምንድን ነው?
አመሰግናለሁ። አዎ፣ አንደኛ ሙዚቃው ከእስክስታ ከዳንኪራና ጭፈራ ባለፈ የሚሰጠኝ ስሜት አለ። አንዳንድ ሙዚቃዎች የምታደምጫቸው የምትገዥላቸው መንፈስሽን ቀልብሽን ሰብስበሽ የምታስተውያቸው ናቸው። የስሜት አገዛዛቸው በጣም ጸጥታ ውስጥ ወይም ደግሞ ጥሞና ውስጥ የተመሰረተ ነው። እንደዛ ነው። ለምሳሌ አሁን እዚህ የጂጂ ላይ የሰማነው ሙዚቃ ላይ ያገቡሻል፣ ይፈቱሻል፣ ዘንድሮም ድንግል ነሽ፣ በጣም የሚገርም verse ነው። ይህ መስመር በጣም ትልቅ መስመር ነው። ያገቡሻል፣ ይፈቱሻል፣ ያጩሻል ነገስታት እንግዲህ ብላ ነው አይደለ ያለውን ስርዓቶችን ነው ከቀድሞ እስካሁን ስላለው የሀገሪቷ ሁኔታ የሚያሳይ ነው ስሜቱ። የተዘፈነው 10 አስራ ምናምን ዓመት እኮ በፊት ነው። ነገር ግን ሁሌም እንደ አዲስ የምትሰሚው የምትዘክሪው ሙዚቃ ነው። አግብተዋት አልወለዱም ነው ምን ማለት ነው? እንደገና አለመውለድ ብቻ ሳይሆን እንደነበረች ያለች ነች። ስርዓቶችንም ሂስ የምታደርግበት መንገድ መቼ ነው የሀገሪቷ ዕጣ ፈንታ እድል መውለድ መክበድ ማለት ማደግ፣ መሰልጠን፣ ከፍታ፣ እርስ በርስ መፋቀር እነዚህን ሁሉ የመሳሰሉ ጉዳዮች የያዘው ሀሳብ እንዲህ ያለ ሙዚቃ ስለሚገዛኝ የቃልም ሰው ስለሆንኩ ጭምር ይሆናል። በጎጆ አይፈታም ቤትሽ ትላለች እንደገና ወርዳ። ምን ማለቷ ነው? አገር በጎጆ አይፈታም የሚለው ስሜት በጣም ትልቅ ትርጉም ይዞ እናገኘዋለን። እና ያገቡሻል፣ ይፈቱሻል፣ ግን አሁንም ድንግል ነሽ አልወለድሽም የሚለው ቃል ለጭፈራ አይዳርገኝም፣ ለዳንኪራ አያስረግጠኝም። ግን እንዳስብ ምን ላይ ነን አሁንስ ያለ ነው የሀገር ሁኔታ እንዴት ነው? አግብታ ወላድ ነች ኢትዮጵያ ወይስ የመከነች የባስስ ወይስ የሞተች ነው ወይስ ደግሞ ክብሯን በጠበቀ መልክ ያገባት የሞሸራት ዘር ሊተካ ትውልድ ሊያፈራ እየጠበቃት ነው የሚለውን ስሜት ስለሚሰጠኝ ምናልባት ከዛ የተነሳ ይሆናል መውደድ።
እጅግ በጣም ደስ የሚል እይታ ነው። እንግዲህ ግጥሙንም ስታዘጋጀው እርግጠኛ ነኝ አንተ ባየህበት አይን አይታው ነው ብዬ ነው የማስበው።
ሊሆን ይችላል፣ ላይሆን ይችላል። ያ የጥበብ ጥሩ እድሉ እኮ አንቺም እንደምትፈልጊው ማንም እንደሚፈልጉ እንዲያይ መሆኑ ነው።
ይሆናል በሚል ላስብና ሊያዝ ትርጉሙም የተለያየ ነው የሚሆነው። Exactly። አዎ፣ ነፃነት አለው።
ግን ከዛ አይወጣም፣ ከዛ አይወጣም።
ልክ ነህ። አዎ።
በእርግጠኝነት የእሷ ስሜት ባለቅኔ ስሜት ስለሆነ ከዛ አይወጣም።
እንግዲህ ብዙ ጊዜ አይተህ ከሆነ የፍቅርን ትርጉም ሰዎች የሚተረጉሙበትና የሚኖሩበት መንገድ የተለያየ ነው። ሁላችንም ጋር ፍቅር ምንድን ነው የሚለውን ሀሳብ ወይም ጥያቄ ስናነሳ እኔ መሰል ሰዎች የምንተረጉምበትና ሌሎችም ሰዎች ደግሞ የሚተረጉሙበት የተለየ ነው። ለኤፍሬም ስዩም ፍቅር ምንድን ነው?
ለምን ያለኝ ፍቅር
ፍቅር በእርግጥ ብዙ አይነት ፍቅር አለ። Specific አድርጌ ያመጣዋለሁ፣ ግን እንደዛ የሆነች አንድ መስመር ላይ ከመቆየቴ በፊት ግን አጠቃላይ የፍቅር ላንተ ምን እንደሆነ ልወቅና ስለ ፍቅር ህይወት እጠይቅሃለሁ።
ከባድ ነው። ይህ ጥያቄ በጣም ከባድ ነው። ፍቅርን አሁን እኔ የምተረጉምበት መንገድ ብዙ ግጥሞቼ ተናግሮታል ይመስለኛል እና እነሱን ባምን ደስ ይለኛል። ግን አሁን አሁን ለውጥ አለኝ ደግሞ በፊት 20 ዓመቴ ላይ እንዳልነበረው አስተሳሰቤ አሁን ላይሆን ይችላል። አንዳንድ experience ሊሆን ይችላል። አንዳንድ ነገር ልምድ ወይም ደግሞ የህይወት አመጣጣችን ሊሆን ይችላል። በሆኑ ሰዓቶች ላይ የምትሞችለት ምናምን የምትኖር የማይመስልሽ ፍቅር ውስጥ ልትወድቅ ትችያለሽ፣ ትወድቂያለሽም፣ እድሜሽም ይወስነዋል። ፍቅር ያ ገደብ ባይኖረውም ግን የ21 ዓመት ፍልስፍና 40 ዓመት ድረስ ከታመነበት ልክ ነው። የሆነ ሰዓት ግን ሙቀት ይፈጥርና እግዚአብሔር የለም፣ እግዚአብሔር የሚባል ነገር አላውቅም ምናምን ይላሉ ሰዎች። በሶስት መጽሐፍ ውስጥም በምን ውስጥም ወዲያውኑ ተነስቶ ይሄ የ20 ዓመት ፍልስፍና አይከተላቸውም። ከሆኑ ጊዜዎች በኋላ እየተወት ይመጣሉ ማለታቸውን ራሱ ሊጸጸቱበት ይችላሉ። አንዳንድ ጽሁፎችም እንደዛ ናቸው። አንዳንድ ህይወትም እንደዛ ሊሆን ይችላል። እንዳለሁበት ፍቅር እንደምትኖሪበትና እንደሆንሽው እና እንደገጠመሽ ሰውም ሊወሰናል። በፊት ላይ አንቺ ብቻሽን 100% ሄደሽ ታፈቅሪያለሽ። የሆነ ጊዜ ላይ ግን ልክ አይደለም፣ ያም ሰው ትንሽ መምጣት አለበት የሚል reservation ይፈጠራል። ለምን ከብዙ መሰበሮችና የክንፎች መገነጣጠል በኋላ ላለመማር አልችልም። ነገር ግን ተሰጥቼ ማፍቀር የምችል ነኝ። ያም በመሆኑ ብዙ ህይወቶች መንገዶች ውስጥ ወጥቻለሁ፣ ገብቻለሁ። ነገር ግን አሁን ለእኔ ፍቅር ይሄ ነው ማለት እንደዚህ ብዬ ብል ምን ይሆናል መሰለሽ፣ ነገስ ባላምንበት ስለሚገጥመኝ ፍቅር ደግሞ አላውቅም። ህይወት ይቀጥላልና ማለት ነው።
ቀደም ሲል ስናወራም የሆነ አቋሞች ላይ የማያቸው ነገሮች አሉ። እንግዲህ ከተሳሳትኩኝ ታስተካክለኝ።
መዋዠቅ አላቸው።
መዋዠቅ ሳይሆን እንደየሁኔታው አንተ እንደሚገጥም የህይወት ሁኔታና መስመር ይወስነዋል ብለህ የምታምን አይነት እይታ ያለህ፣ አዎ ተመልክቻለሁ።
መዋዠቅ ነው። እንደዛ ነው የምቀበለው ህይወትን።
እና አሁንም ዞረህ ዞረህ ፍቅርን exact የሆነ definition ላለመስጠት የሞከርክበትን መንገድ ወድጄዋለሁ።
የለውም ማንም ለእኔ ፍቅር እንደዛ ነው ቢልሽ አይደለም፣ እንደዛ ሆኖ አይገኝም። እሱ እንዳለው አይደለም። ጥቅል ትርጉም ካላቸው ማፍቀር ያከትማል እኮ። አሁን ፍቅር ይሄ ነው ካልነው በቃ አለቀ። ፍቅር፣ እውነትና ጥበብ የሚባሉ ነገሮች ጀነራል ትርጉም የላቸው፣ ውሸት ነው።
ፍቅረኛ አለ?
ፍቅረኛ ይህን የመሰለ ፍቅር ውስጥ አይደለሁ እንዴ? ግጥም እጽፋለሁ፣ ድርሰት እደርሳለሁ፣ ብዙ መጽሐፎች እወዳለሁ፣ ቡና ራሱ አፈቅራለሁ፣ ያው ሙዚቃ እወዳለሁ።
ጃዝ ታፈቅራለህ?
ብዙ ፍቅረኞች አሉኝ።
እሺ ይሁን። ወደ ስራዎች መለስ ስንበልና ገጣሚ ከመሆን በፊት ምን ነበርክ?
ገጣሚ ከመሆኔ በፊት ገጣሚ እንደምሆን አውቀው ነበረ። የስነ መለኮት ትምህርት ውስጥ ነው የመጣሁት። የቴዎሎጂ ትምህርት ቤት የቤተ ክህነት ትምህርት እና የስነ ልቦና የፍልስፍናና የስነ መለኮት ትምህርቶች ደስ ይሉኛል እጅግ አድርገው። መጽሐፎችን ባነብ እነሱን አይነት ነው የምመርጠው። ውስጥ ሊቀሩ የሚችሉ፣ ሊሰነብቱና አብረውኝም ሊገዝፉ የሚችሉ የሆኑ አይነት ድርሰቶች አይነት ሰው አልነበርኩም። ገሊትን አፈቀራት እንደዚህ ሆነ ወይም adventure ነገር እንደ ጊዜው ሁኔታ ልወድ እችላለሁ፣ ላይ እችላለሁ። ግን ከዛ ይልቅ ለነዚህ ለስነ መለኮት እሳቤዎች እግዚአብሔርን፣ ተፈጥሮን፣ የሰው ልጅ የመሳሰሉት ላይ ዋና መሰረት ሊባል ሊነገሩ የሚችሉ እና የሰው ልጅ ሁሉ ምርምር የሚያደርግባቸው ስለ ራሱ ማንነት፣ እረፍት ሊሰጡ የሚችሉት እነዚህ ናቸው። የስነ መለኮት ትምህርት ከፍልስፍና ጋር የተጋባ ነው፣ መጋባትም ያለበት ነው። ሁለቱ ተለያይቶ አይኖሩም። እንደውም በካቶሊክ ቤተክርስቲያን ውስጥ አሁን ፍልስፍና ለስነ መለኮት እሳቤ ላደረገው አስተዋጽኦ የፍልስፍና ትምህርት መቀጠል አለበት የሚል እምነት አላቸው። እናም ያደርጉታል። እና ይህን የመሳሰሉት ነገሮችን ሳነብ ሳይ ራሴንም ደግሞ በመጠኑ ወደ ውስጤ ምን አይነት ሰው ነኝ፣ ምን ላደርግ እችላለሁ፣ ከተፈጥሮዬ ጋር ምን ብሆን ነው ኤፍሬምን ይዤው በስርዓት ሊሄድ የምችለው የሚለውን እነሱ ላይ ነበር ገጣሚ ከመሆኔ በፊት
የቆየሁት ነው። ሶሊያና ማነች?
የመጀመሪያ ስራዬ ነው ሶሊያና። እዛ ስራ ውስጥ 30 ስራዎች አሉ። ሶሊያና ብርሃን መፈንጠቅ ወይም የሙሉ ጨረቃ ስሜት ትርጉም ያለው ነው። በቤተ ክህነት ሰዎች ዘንድ ደግሞ ሶሊያና የቅድስት ማርያም ሌላ ትርጉም ነው። ግን ስምነቱን ነው እኔ የያዝኩትኝ ከጽሁፉ ሀሳብ ጋር ስለማሄድ ማለት ነው። ያን ነገር ግን ይሄ ትርጉም ያለው ነው። ሶሊያና የመጀመሪያ ስራዬ ከህዝብ ጋር በጣም የተዋወቅኩበት የኖርኩት ነው። ሶሊያና ከስራው የተነሳ ከሆነ ሶሊያና የምትባል ሴት ከሆነች እኔ እንጃ የምልሽ።
እኔ አንቺን ልጠይቅሽ ስራህን ነው በእርግጥ ያልኩት።
እሺ፣
እንግዲህ የመጀመሪያ ስራ ሶሊያና እንደሆነ እናውቃለን። ግን ሶሊያና ሲዲ ከመውጣቱ በፊት ቤተሰቦች ገጣሚ መሆንህን ያውቁ ነበር ወይ? ወይስ ምን አይነት አስተዋጽኦ አድርገውልሃል አንተ ወደ ግጥም ውስጥ እንድትገባ?
ተፈጥሮዬን እናቴ ሳትረዳው አትቀርም፣ ተረድተዋለችም። የስነ ጽሁፍ ወይም የጥበብ ሰው ልሆን እንደምችል እንትን አላት። ምናልባትም እሷም የመጣችበት ቤተሰብ እንደዛ ነው። ሐዲስ ዓለማየሁ ቤተሰቧ ናቸው፣ ደራሲ ሐዲስ ዓለማየሁ። ስለዚህ ያም ያም ሆኖ እሷም ያነበበቻቸው የጋሽ ከበደ ሚካኤል ሮሚዮና ጁሊየት የመሳሰሉት እና ሌሎችም ጽሁፎች በቃሏ ትልልን ነበር። እነዛ ነገሮች በውስጤ ሊያድሩ ይችላሉ። ደግሞም ያው ልጅ እንደመሆንሽ ለቤተሰብሽ አንድ ተጽዕኖ ይኖረዋል። ስለዚህ በበለጠ የእናቴ እጅ ሰፊ ይሆናል። ማነበውንም ነገር አስቀምጮ ከወጣሁ ታነበዋለች፣ አሊያ ደግሞ አነብላታለሁ። ስለዚህ የሆነ አይነት እጅ አላት በእኔ እዚህ ማንነት ውስጥ። ምክንያቱም አንድ ጊዜ እኔ ውጪ ከልጆች ጋር ኳስ ምንም ምንም ተጫውቼ ስገባ እሷ ሬዲዮ እየሰማች ነበር እና የሬዲዮ ፕሮግራም ሲያልቅ ነው አሁን የሆነ ነገር እየሰማሁ ነበረ፣ ግን ብዙም እንትን አላለኝም። አንተ እኮ አንዳንዴ ስታወራ የምሰማ ነገር ለእንደዚህ አይነት ቅርብ ይመስላል፣ ለምን አጽፍም የሚል ቃል ነው ማለት ድንገት ነው ያወራችኝ። ስለዚህ ተፈጥሮዬን ተረድተዋለች ማለት ነው። እኔን በደንብ ልጅ እናት ናትና የልጇን ነገር አውቀዋለች። ከእሷ አሁን ወይም ከዚህ ከኔና ከእናቴ ትንሽ ታሪክ ውስጥ ሰዎች ብዙ ነገር ሊያዩበት ይችላሉ። ልጆቻቸውን በጣም ሊያተኩሩበት የሆነች ቅጽበት ነች እኔን የለወጠው አየሽ። ከዛ በኋላ መጻፍ ጀምሬያለሁ። ከዛ በኋላ ፒያሳ የሚገኘው ትልቅ አሁን ያለነው ገጣሚያንና ደራሲያን ባለውለታ ቤት አለ፣ ፑሽኪን የሚባል ወይም የሩሲያ ሳይንስና ባህል ማዕከል። እዛ ብዙዎቻችን የተሰጥኦ መክሊት ጸጋ እንደ የድርሻችን የታየበት ቤት ነው። ስለዚህ ድርሻ ከዛ ከእናቴ የነሳ ነው ወደዚህ ተስፈንጥሯል ማለት ነው።
የመጀመሪያ ጽሁፍን ያነበበችው ወይም የሰማችው እናት ነች ማለት ነው።
ነው የምትሆነው እሷ ነች።
እውነት ነው
ከዛ ቀጥላ የወደድኳት ልጅ ትሆናለች።
ሶሊያና
ለወደድኳት የጻፍኩትን ግን ብዙ ሰው እስካሁን ድረስ ሶሊያናን ፍለጋ ላይ ነው። እኔ ደግሞ አሁን ሚልኪና ቡና ላይ ደርሻለሁ።
አይደለ?
ብዙ መጽሐፎች አልፌ።
አዎ።
እሺ፣
አሁን አዲስ ስራ አለህ በእርግጥ ምልኪና ቡና የሚል፣ ስለሱ ስራህም ትንሽ አውራኝና ወደ ሌሎች ጥያቄ እንለፍ። ካነሳው አይቀር እንነጋገርበት ብዬ ነው።
ምልኪና ቡና አሁን ሰሞኑን በቅርቡ የወጣ መጽሐፌ ነው። ብዙ አይነት ዋጋዎችን ያሳለፍኩበትና የተቀበልኩበት መጽሐፍ ነው። ጽሁፍን ደጋግሞ ማየት ልክ እንደሆነ፣ ጽሁፍን ደጋግሞ ማብሰል ትልቅ እንደሚያደርግ የተረዳሁበት ነው። በፊት ላይ አንድ ፉከራ ነበር፣ እንደወረደ ከጻፍኩ ይበቃል ምናምን የምለው ነገር ነበር። ልክ እንዳልሆነ ያመንኩበት ስራ ነው። ምክንያቱም ከ5 እስከ 7 ጊዜ ያህል edit አድርጌዋለሁኝ ስራውን። Type ያደረግልኝ የነበረም አንድ ወዳጅ ዘሚካኤል የሚባል አለ። በየዕለቱ እየመጣ እሱ ይወስዳቸዋል።
እኔ ስሰራ አድራለሁ። ወቅቱ ደግሞ ከቤት የማትወጭበት የኮሮና ነው ምናምን የሚባለው ችግር የነበረበት ስለነበር በዛ መሀል ላይ 7 ጊዜ ያላየሁት ስራ ነው። ከዛ ደግሞ ማተሚያ ቤት ገብቶ ሊታተም ሲል በሀገራችን ያው ብዙ አይነት እብደት የታየበት የጦርነቱ ወቅት ነበርና አብሬ ማበድ ስላልነበረብኝ ምን አይነት ነው እኔ ጋር ሊመጣ የሚችለው እብደት፣ ይሄ መጽሐፍ በዛ ሰዓት ማውጣት እብደት ነው፣ ልክ አይደለም። ሁሉ ነገር አንድና አንድ ነገር ነው የሚያስበው። ሁሉ ነገር ጦርነትና ደም መፋሰስ ነው የሚያስበው። በጣም ስሜቶች ከፍ ያሉበት፣ ሙቀት በጣም የገነነበት ምናምን ነው። ጆሮአችንም መንፈሳችንም አይምሮአችንም አይናችን ጭምር አንድና አንድ ነገር ብቻ በሚያይበት ሰዓት ላይ የመጽሐፍ መውጣት ስህተት መስሎ ስለታየኝ ስለነበረም ጭምር ስላመንኩበትም መጽሐፉን ከማተሚያ ቤት በብር ኪሳራ ማለት ነው፣ ማተሚያ ቤቱ የተወሰነ percent እኔ እችላለሁ ይህን አምነህ ስላደረክ ብሎ በጎ ሰው ነበር እንዲወጣ ሆኗል። ከዛ በኋላ ደግሞ በህትመት ሂደቱ ላይ አሁን እንደዚህ እንደዚህ ልልሽ ማልችላቸው ሁለት ሶስት ከፍተኛ ችግሮች በህይወት ውስጥ አልፈዋል። መጽሐፉ በጣም የፈተነኝ ነው። አንደኛ ስራው ልሰራ የምፈልገው በቅርጽም ሆነ በይዘት ለወጥ ያለ ነገር ውስጥ መግባት እንዳለብኝና እንደ እግዚአብሔር ፈቃድ አንድ ራሴን አሳድጌ ማየት የምፈልግበት ስራ ስለነበር አድክሞኛል። እዛ ራሱ 7 editing በጣም ያሰለቻል። ላለመሰልቸት ነው የመጀመሪያ ትግሌ ማለት ነው። አለመሰልቸትን ገንዘብ ለማድረግ ለራሴ አንዱ እሱ ነው። ግን በዛ መልክ ከተሰራ በኋላ ደግሞ ሂደቱ ነው። በእነዚህ ሁኔታዎች ውስጥ ስለመጣ መጽሐፉ ላይ አንድ ማስታወሻ ለራሴ ያስቀምጫለሁ፣ ለሚገዙኝም ሰዎች ጭምር። አሁን በታተሙ hard cover መደረጉ፣ ሽፋን ያለው hard cover ዋጋ የሚያስከፍል መሆኑ ለምንድን ነው ብትይኝ፣ ብዙ ስለመጣሁበት ብዙ ስለተነካሁበት ይሄ ነው። በዚህ በዋጋ ከፍዬ የመጣሁበት መጽሐፍ ስለሆነ ጭምር ነው በዛ መልክ ልሰራ የፈለግኩት። ሌላው ምንድን ነው፣ ከፊት ለፊት ባለው ሽፋን ላይ 2016 ነው የሚለው፣ ውስጥ ገጽ ስትገቢ ግን 2015 ይላል። 16 የወጣበት ስለሆነ ነው። 15 ደግሞ ሌላ በህትመት ሂደት ላይ የተፈጠሩ ነገሮች ነበሩ። ከማተሚያም ሆነ በማሳተም ሂደት ውስጥ የገጠሙኝ ችግሮች ነበሩ። እንደዚህ አይነት ሁኔታዎችን እኔ ጎበዝ ነኝ ከምታዩ በላይ ከጸባይ በላይ አላውለበልባቸውም እና ባንዲራ አድርጌ እንዲሆኗል ምናምን ማለቱን ስለማልወደው ብቻ easily የመጣው ይመስላል፣ ግን አልነበረም። Even ይሄን መጽሐፍ ከ3 ዓመት በፊት ህትመት ላይ ውሏል። በቅርቡ ብዬ ለጥፌ page ላይ ብዙ ሰዎች ተቀባብለውት ነው። ለሁለተኛ ጊዜም ለጥፌ አልሆነም። ሶስተኛው ላይ ድንገት ነው ያወጣሁት። ለምን ሶስተኛም ሌላ እክል መፍራት ጀመርኩ፣ መስጋት ጀመርኩና ከዋሊያ መጽሐፍት መደብር የሚያስፈልገኝ corner ሰጠኝ። አመሰግናለሁ። የዛም ባለቤትና ስራውን የምታስኬደው ሲቲ ትባላለች። እንዲሁም ባለቤቷ በፍቃዱ፣ እነሱ ስራዎችን የሚወዱ የሚያከብሩ ሰዎች ስለሆኑ የ corner አለኝ። እዛ እየፈረምኩ ከዚህ በኋላ በ1000 ኮፒ ነው የመጣሁት። 1000 ኮፒ ግን በጣም ከፍተኛ ጥራት ባለው ሁኔታ ቅድም እንዳልኩሽ መጽሐፉን ይዘነው ነበረ። እዚህ የት ነው ያደረግነው?
እሺ፣ እናመሰግናለን።
አዎ፣ ይህ በሆነበት ሁኔታ ማለት ነው። Hard bind ነው ወይም ጠንካራ ሽፋን ባለው ሁኔታ
Okay።
እንደምታዩ ብራና ቀለም 80 ግራም ነው ውስጡ። 80 ግራም በጣም ውድ ወረቀት ነው። ከዛ ደግሞ ይሄ ተጨምሮ ማለት ነው አንዳንድ ሺህ ብር። ሰውም የድካምና የትጋትሽን ውጤት በማየት በጣም ጥሩ በሆነ ሁኔታ እየሄደና ብዙዎችም ውጭ ያሉ ሰዎች ደግሞ በተለይ እስኪ አቅሙ ላይኖራቸው ይችላል አንዳንድ ሰዎችና 1000 ኮፒ ለመግዛት 20፣ 30፣ 40 መጽሐፍ ይገዛሉ። እኔም ስለማቅና ሊደርሱ የሚችሉ ልጆች አንዳንዴ ደግሞ ምን አደርጋለሁ፣ ፌስቡክ ላይ ካልሰጠ የሚሉትን ገብቼ አያቸዋለሁ። ከስነ ጽሁፍ ጋር ያላቸውን attachment ም ሆነ ምንም ለማየት ሞክርና ለእነሱ በውስጥ መስመር እየነገርኳቸው እየመጡ እየተቀበሉ ነው። ቅድም ከአንቺ ጋር እንዳየሽው እየደወሉ እየወሰዱ ነው። በዚህ መልክ እያስኬድ ነው። ይሄ ምልኪና ቡና በዚህ መልክ የመጣ በጣም ብዙ ዋጋ እና ብዙ ጊዜዎቼ 6 ዓመት ጸጥ ብዬ የነበረበት ሰዓት ነው። 6 ዓመት ሳልሰራ ሳይሆን ሌሎች ስራዎች እየሰራ ነው። አራት ያህል ስራዎች ጨርሻለሁ። ከዚህ ስራ ሌላ ዝሩ የሆኑ በሰው ልጅ የመጠሪያ ስም ላይ ከእናታችን ሔዋንና አባታችን አዳም፣ አንዳንዴ አዳምና ሔዋን ብለን ስንልም ደስ አይለኝም።
መሰረታችን በእስልምናውም ሆነ በአይሁዱ እንዲሁም በክርስትናው አዳምና ሔዋን የሚጠሩ ናቸው ሶስቱ ላይ።
መነሻችን ናቸው።
እና እናታችን ሔዋን አባታችን አዳም ማለት የሰው ልጅ ግዴታው ይመስለኛል። እነሱን የሚያክል ትልቅ ቅድመ አያት እናታችንና አባታችን ሳይሉ መጥራት ልክ ስላልሆኑ እንደዛ ያልኩት እግረ መንገዳችንንም እርማት እየሰጠን ብዬ ነው። ጀምሮ ስላለ መጠሪያ ስም experimental ስራ ነው። በክርስትናው አይሁድና በሙስሊም እምነት ላይ የሰው ልጆች መጠሪያ ስም ምን ይመስላል የሚል ሁለት volume ስራ እነዚህን የጨረስኩበት ነው። ነገር ግን የዚህ ህትመት ካለቀ በኋላ ቅድም እንደነገርኩሽ ምልኪና ቡና እንደ ስሙም ይመስላል። እንደውም ምልኪ ብዬ ራሴ ላይ እየደጋገመ አንድ ነገር መጣ እንዴ እስክል ድረስ ማለት ነው።
ይህን ስራ እስካነበው ቸኩያለሁ። ከዚህ በመቀጠል እንግዲህ ስለ አንድ ባለቅኔ እጠይቅሃለሁ። ይሄ ባለቅኔ ሙልጌታ ይሰኛልና ኤፍሬም ስለ ባለቅኔው ሙልጌታ ምን አይነት ምልከታ አለው?
ሙሉጌታ ተስፋዬ በአካል አላገኘሁትም፣ ግን እኔ በማቀርብባቸው ወይም ጋዜጦች በምገልጥ መጽሔቶች በማነብባቸው ሰዓቶች ላይ ወደ አራት ኪሎ ፒያሳ ብቅ እያልን ስለ ኪነ ጥበብ ከወዳጆችም ጓደኞችም ጋር በምወያይ ሰዓት ነበር። ግን አጋጣሚው ኖሮ በአካል ተገናኝተን አናውቅም። ከዛ ቀረብ ባለ ጊዜ ላይ ደግሞ ያው አርፏል። ነገር ግን ሙሉጌታን ከዛ በላይ አውቀዋለሁ። በአካል ከሚያውቁት ሰዎች በላይ ጥሩ አድርጌ አውቀዋለሁ። ለምን ስራውን አውቀዋለሁ። ሙሉጌታ ምን አይነት ነው ለማለት መኖር አይጠበቅብኝም። አንዳንዴ የሰጠኝ ነገር ግን እሱ ለዚህ ምድር እና ለሕይወት ከእግዚአብሔር ተቀብሎ በተሰጠው ነገር ውስጥ ያቀበለኝ ደርሶኛል። ከመታተሙ በፊትም ሆነ ከታተሙ በኋላ የሙሉጌታን ስራዎች አውቃቸዋለሁ። የጻፋቸውን አውቃቸዋለሁ። የራሱ መንገድ ያለው ነው። እንደገና ደግሞ ሙሉጌታ ሌላ የሚያስደንቅሽ ራሱ የራሱን ግጥም ሲል እንደማናቸውም በመልካም ገጣሚያንና ባለቅኔዎች ግጥሙን ራሱ ሲል በጣም ይለያያል። ሰዎች ካነበቡልኝ ሁሉ ያልፋል። ሙሉ ነገር ታገኛለሽ። ሙሉ ነገር የድምፅ ጉዳይ አይደለም፣ የምን አይደለም፣ ስሜት። ስነ ግጥም በጣም ከስሜት ጋር ነው ቅርበቱና ጥበባዊ ለዛው እንዳለ ምኑ እንዳለ የሙሉጌታ ቴክኒክ በጣም ትንሽ የተለየ ራሱ የሙሉጌታ መባል ሊችል ይችላል። አካሄዱ እንደውም እሱ የወለዳቸውና በሱ መስመር የመጡ ሰዎችም ስለማይ የሙሉጌታ originality ወይም ደግሞ ጥበበ ንጽህና በጣም ይታየኛል ማለት ነው። ጫና የሌለው ራሱን የሰራ ባለቅኔ እንደሆነ። ከዛ በተረፈ ሙሉጌታ እንደ ሰው ደግሞ የሚያስገርም የሚያስደንቅ ሕይወትን የኖረ ሰው ነው። ሰዎችን ያስቀደመ ሰው ነው። Selfless ነበረ። ብዙዎቻችን ጋር የለም። ሙሉጌታ ራሱን የተወ ሰው ነው። የሙዚቃ ስራዎቹ እንደገና ስትሄጂ ሌላ የሚነግርሽ እንደው ዝም ብሎ የሙዚቃ ግጥም ልጻፍ እንደሚል ሰው ሳይሆን ከበሰለ ሕሊና የወጡ ፍሬያማ ስራዎች መሆናቸው ራሱ ያን ያሳየናል። ሙሉጌታን በዚህ መጠን እረዳዋለሁ።
ከገጣሚያን የማን አድናቂ ነህ?
አድናቂ ሆነሽ መሰለኝ ከእኔ ስራ ድንገት ሙሉጌታ ላይ ስለገባሽ። እሺ፣
እሺ፣ ከገጣሚያኖች ማንን ታደንቃለህ? ይሄ ገጣሚን እኔ ያደንቀዋለሁ የምትለው ማንን ነው?
አሁን እንዴት ይሆናል መሰለሽ፣ በጣም አሪፍ ምለው ሰው ውስጥ የማላደንቀውም ስራ ሊኖር ይችላል። ገብቶሻል? እና በጣም ጄኔራል ወይም ጥቅል አድርጌ እንደዚህ ለማለት ይቸገራሉ። የቀደሙት አሁን ለምሳሌ ጋሽ ጸጋዬ ገብረ ክርስቶስ አልልሽም። አሁን የሆነ ልጅ ሆኜ ይላል። አሁን እነሱን አለመጥራት ነው ስህተት የሚሆነው።
በትክክል በትክክል።
እነሱን አለማክበር አለመውደድ አለንም። እነሱን አለመጥራት ነው ስህተት የሚሆነው። እነሱ እኮ meaning ናቸው። አሁን ለአገር ስትይ ጸጋዬ ሌላ ትርጉም ነው፣ ገብረ ክርስቶስ ሌላ ትርጉም ይሆናል። ሰው የሆነ ብቃት ላይ የሆነ ከፍታ ላይ ሲደርስ ኃይሌ ገብረስላሴ ስትይ እኮ ኢትዮጵያ ነው። ኃይሌ እኮ የኢትዮጵያ ሌላ ሁለተኛ ትርጉሙ ኢትዮጵያ ሲባል ኃይሌ ገብረስላሴ ነው። ለምንድን ነው የሚሆነው? ኃይሌ ስለሆነ ነው። ኃይሌ የሚለው ስም አሁን አንድ ግለሰብ አይደለም የሚታይበት።
ሀገር።
አሁን ኃይሌ ስንል ኢትዮጵያ የምናይበት ልክ እንደዚህ የሆኑ ሰዎች ስመ ደብር እላቸዋለሁ እኔ እንደ አንድ ቤተክርስቲያን ወይም እንደ መስጊድ ስማቸው የሆነ አንዋር ጋር እንደምትዩ ኡራኤል ጋር ማርያም፣ ጊዮርጊስ፣ ስላሴ ስትይ የት እንደሆነ ሰዎች ያውቁታል።
ልክ እንደዛ እንደማለት ናቸው። ከዛ በተረፈ ግን በእኔ ዘመነኞች ውስጥ የምናነሳቸው አሪፍ አሪፍ ግጥሞችን የሚጽፉ አሉ። ዙሪያ ጓደኞቼ ስለሆኑ ደግሞ ብጠራም ደስ ይለኛል።
ደስ ይለኛል።
ሰዎች ወቀሳም ካላቸው አብረን እንግዲህ እንትን ነው። እንደ ሰለሞን ሳህለ ጎበዝ ነው።
ኃላፊነቱን እንወስዳለን።
ሰለሞን ሳህለ የሚጽፍበት መንገድና የግጥሙ የራሱ የንባብ ዘዴ ዘዬ ያለው ነው። እነ ደምሰው መርሻ አሁን ጠፋ ቢልም በጣም ሀገር ወዳድና ስለ ሀገሩ አሳልፎ እስከ መታመም ድረስ በግጥሞቹ ውስጥ በኩር አድርጎ የሚያነሳቸው ሀሳቦች አገሩን የሆነ ገጣሚ ነው። ምንተስኖት ማሞ የሚባል ደግሞ ወዳጅ አለን። ምንተስኖት በጣም ከፍ ያለ የአጻጻፍ ስልትና ከፍ ያለ የንባብ የተረጋጋ እንደ ወንዝ መፍሰስ የሚችል የንባብ ዘዴ ያለው ሰው ነው። ሌሎች ያላወጡ ደግሞ ብዙዎች ማውቃቸውም እንደዚሁ አሉ። የሰሩትም በተለያዩ ቦታዎች ላይ performance ሲያደርጉ ደግሞ እንደዚሁ ቀልባችን የሚወስዱ አሉ። እንደነ ፍሬዘር አድማሱ የመሰሉ ልጆች፣ ሌሎችም እንደዚሁ ስነ ግጥም ላይ መልካም የምንላቸው አሉ። ዘመነኞቼ ውስጥ ስገባ ማለት ነው። ነገር ግን ያልወጡ ልጆች ደግሞ አንዳንዴ ትንሽ የሆነ ጊዜ እንትን ይልሻል። ፖለቲካ ሲበዛበት ሀገር ይባላል ጥበብ ጫና ውስጥ ይወድቅና እንትን ይሆናል፣ advocacy ይሆናል የጥበብ ስራ ፖለቲካው በተጫነው ቁጥር ማለት ነው። ከእንደዚህ አይነት ነገር ገለል ሲል ደግሞ በዚህ ውስጥ ፈንጠር ብሎ ጸድቶ የሚወጡ ስራዎችም ግን ይኖራሉ። ያየናቸውና ያላየናቸውን ጨምሬ ነው ላመሰግንሽ የምወደው። እንደዚህ ያሉ ጎበዝ ደግሞ እየወጡ ያሉ አሉ። ሁለት ግን ገጣሚያን ይታዩኛል። እንደዚህ ህይወት ውስጥ ያሉ ገጣሚያንና ዛሬ ምን ልጻፍ ብለው ለቲክቶክ ፍጆታ የሚጽፉ አሉ። ይሄ ነውር ነው። ለእኔ ለመሰለሽ artificial intelligence ውስጥ ስዕል ሳል ብትዩ ይስላል፣ ሙዚቃ አቀናብር ብትዩ ያቀናብራል። ግን ህይወት የለውም። ኖሮት አይደለም በመሆን ሳይሆን ስለተሰራ ነገሩን ያወጣዋል። እንደዚህ የሚያወጡ ሰዎች አሉ። እንደዚህ አይነት ጽሁፍ ይሆናል። ከህይወት የራቀ ጽሁፍ ሲሆን ያስታውቅሻል፣ ይነግርሻል፣ ለልብ አይደርስም። ሙሉጌታ ተስፋዬን ገና ስሙ ስትሰሚው ለልብ ይደርሳል። ለምን? እግዚአብሔርም ሲሰጥ አውቆ ነው የሚሰጠው። አንዳንዴ ግን ለዚህ ፍጆታ ተብሎ ክህሎት ያላቸው ልጆች ራሱ፣ በጣም መጻፍ የሚችሉ ልጆች ራሱ ወደ artificial poet ነት ሲለወጡ ታየዋለሽ። እሱ መክሰር ውስጥ ባይገቡ ጥሩ ነው። እሱ ኪሳራ ውስጥ ከወደቁ አይነሱም። ለምን? ላልሆነ ጉዳይና ላልተገባ የአሰራር ዘዴ ራሳቸውን ይሰጡታል። ባልተነኩበት፣ ባልሆኑበት ወይም ደግሞ ጭብጨባን በመናፈቅ ሊሆን ይችላል። ሰውን ለማስደሰት ስትይ ከእውነትም ትጣያለሽ። ስነ ግጥም የሚጽፍ ሰው ደግሞ ከእውነት ሊጣላ አይገባውም። በፍቅር ሳያለቅስ ደግሞ ጻፍ ካለም ልክ አይመጣም። ልክ ማሽኑ እንደሚሰራው ይሆናል፣ እንትን ሶፍትዌር ይሆናሉ ማለት ነው። እንደሱ ባይኮን ደስ ይለኛል። እንደሱ አይነት ግን መፈረጅ እንችላለን። የዚህን ዘመን የስነ ጽሁፍ ሰዎች ሂደት በሁለት መልኩ ልናስቀምጠው እንችላለን።
ለዚህ የግጥም ስራዎች በብዛት በአንተ ህይወት ውስጥ ተጽዕኖ ያሳደሩ ናቸው ብለን መፍረድ እንችላለን።
ይህን ብቻ አይደለም። ቅድም ሙሉጌታ ተስፋዬ ሰዎች ውስጥ ይገባል በህይወቱ ብዬሻለሁ አይደል? እኔ ብቻ መኖር አይጠበቅብኝም። ፍሬዘር የሆነ ነገር ልታጫውተኝ እኮ ትችላለች፣ በዛ ልነካ እችላለሁ። የእኔ ብዬ አስበዋለሁ። አይሽ ያኔ ሰዎች አሉ በህይወታችን ውስጥ የሚወጡ የሚወርዱ አሉ። የምናየውን ነገር ማስተዋል እኮ የአንድ ጠቢብ ደግሞ ትልቁ ሙያ የሚያየውን ነገር ወደ ራሱ ስራ ቀይሮት ሲያይ እንዴት observation የምንለው ማለት ነው። ነገሮችን የሚሰማውስ የሚነካው አሁን እኮ ቢጻፍ የማያልቅ ታሪክ ውስጥ ያለን ጉድ ውስጥ ያለንበት ዘመን እኮ ነው። እግዚአብሔር ግን እንዳንፈነዳ ሲያደርገው ዘመኑን በተለያየ መልክ የሚወጣበት አድርገው በየዕለቱ በየሰዓቱ በየደቂቃው በየማይክሮ ሰከንዱ ይጽፋሉ ሰዎች። ለምን እንደሆነ ታውቂያለሽ? የበዛ ነው እየመጣ ያለው ነገር ጎርፍ ነው። ስለዚህ እግዚአብሔር ደግሞ ከዘመኑ ጋር በሚሄድ ሚዲያውን ሞባይሉ አለ፣ ምኑ አለ፣ ምኑ አለ፣ ምኑ አለ፣ ቻናሎቹ ብዙ ናቸው። እነዚህ ባይሆኑ ኖሮ እኮ ብዙ በሽተኞች እንኖር ነበር ማለት ነው። ይሄ ነው
የህይወት ፍልስፍና አለህ? ካለህም ምንድን ነው ፍልስፍና?
መኖር።
መኖርማ የሁላችንም ነው። ያንተን እይታ ግን ማወቅ እፈልጋለሁ።
የምጽፋቸውን ነገሮች ናቸው የኔ ፍልስፍናዎች፣ በጽሁፌ ውስጥ ይገኛሉ። ነኝ አይባልም ፍልስፍና ይመስለኛል፣ ይኖራል ነው የሚባለው። እኔ እንዲህ ነኝ ከምትይው በላይ መኖር ነው ፍልስፍና፣ በህይወት ማሳየትና በህይወትሽ ውስጥ የሚታየው ነው።
Already ልትጽፊውም ደግሞ ልታደርጊውም ልታስቢውም ልትናገሪው የምትችይው ነገር የምትኖሪው ነው። እሱ ነው ፍልስፍና። ቅድም ያልኩሽ አይነት ነገር ነው። ፍቅር፣ እውነት፣ ህይወት፣ ጥበብ የሚባሉ ነገሮች ውበት ጭምር እንደዚህ ነው ልንላቸው አንችልም። ያልቃሉ፣ አለበለዚያ አንኖርም። እኛ ሁሌም ሙት ነው የሰው ልጅ አይደል መጨረሻ ላይ። ይሄ ውሸት አይደለም። እሱን ብቻ ካሰበ ምን ይሆናል ማለት ነው? አይኖርም። ስለዚህ ነገን ነው የሚሞትበት ቀን ሳይሆን ነገን ነው የሚያስበው። ነገ ነገሮች ይስተካከላሉ ምናምን። እንደዛ መሆኑ እኮ 65 ዓመቱ ላይ ሰው ልጅ እንደዛ ያስባል። አይስ 70ና 80 ዓመት ነው ግን የሚኖረው። የሚያኖረው ይሄ ነው አለመፈታቱ፣ ህይወት እዚህ ጋር ያበቃል አለማለታችን፣ የቱ ጋር ሊያበቃ እንደሚችል አለማወቃችን። ለምሳሌ ስለ ትዳር እናማክራለን የሚሉ ሰዎች አሉ። ምን okay፣ በጥቅል እንደሱ ይቻላል። ትዳር እንዲህ ነው ይሉሻል። አይደለም፣ እሱ መባሉ ነው ችግር የሚያመጣው። ስለ ትዳር ጥቅል ግን ነገር ሊናገሩ ይችላሉ። ተሞክሮዎችን አይቶ ሊናገሩ ይችላሉ። ትዳር ትርጉሙ ይሄ ነው ካሉ ግን አከተም አይደለም እሱ። ያኔ ሰዎቹ ያን መሆን ነው የሚፈልጉት፣ መኖራቸው ይረግፋል። ያ ህይወት ነዋ ልክ የተባለው። ስለዚህ መሄድ የሚፈልጉት ሁሉ እነዛ የተጋቡ ሰዎች ወደዛ መስመር ነው አይደለም። አማካሪያቸው አበላሽቷቸዋል ማለት ነው። አንዳንድ ምክሮች ያለ ቦታቸው ይገባሉ። አንዳንድ ንግግሮች ልክ አይደሉም። ፍልስፍና ይሄ ነው፣ ጥበብ ይሄ ነው፣ ምናምን ይሄ ነው፣ እውቀት ይሄ ነው ስንል ነው በቃ ተብሎ ተወሰነ ማለት ከዛ በኋላ ላይኖር ነው አይደለም። ስለዚህ ነው አንድ እንደዚህ ነው የኔ ፍልስፍና ልልሽ ማልችለው ስላልሆነ ነው። ግን አለኝ እኮ ፍልስፍና ይሄ ነው ግን አይደለሽም። እዛ ውስጥ ነው መዋኘው እኔ።
ስለዚህ ምንም ነገር ወጥ የሆነ ትርጉም የለውም ብለህ ነው የምታምነው ማለት ነው።
ኖሮት አያውቅም እንጂ የሚኖር ነገር ነው።
የሚኖር ነገር ነው።
በመኖር ውስጥ የምናየው ነው። ይሄ ነው ግን ትርጉሙ ካልን ምን ይሆናል? እዛ ጋር ለመድረስ እሱ ነው ልክ ልንል ነው። ሚስተር እገሌ ይሄን አማከረ፣ እገሌ ደግሞ የሆነ ነገር ያማክራል። ይሄ ነው ልንል ነው አይደለም። ጥቅል ነገሩ ነው መነገር ያለበት፣ ጥቅል ነገሩ እንጂ እንትን እንዲህ ማለት ነው ካልን ፍልስፍና ሲባል እኮ የጥበብ ፍቅር ማለት ነው። Philosophy መፍቀሬ ጥበብ መሆን ማለት ጥበብ ወዳድነት ማለት ነው። ፍልስፍና ስንል ጥበብ ወዳድነት ማለት ነው። የትኛው ጥበብ? ጥበብ ውስጥ ሙዚቃ አለ፣ ምን አለ፣ ምን አለ፣ በእነዚህ ውስጥ ሁሉ ፍልስፍና ይከናወናል፣ ታሪክ ይከናወናል፣ ምን ይከናወናል። እኔ አንዱ ስነ ጽሁፍ ውስጥ መጥቻለሁ። በዛ ዘርፍ poetry ው ላይ ምናምን ዝሩ ላይ እነዚህን አስኬዳለሁ። ግን የሰዎች ፍልስፍና ኑሯቸው ውስጥና የሰሩት ካለ ደግሞ እዛ ስራቸው ላይ ይታያል፣ በሚያደርጉት ውስጥ ይታያል።
ካንተ ከአንዱ ግጥምህ መካከል የተወሰኑ ስንኞችን እልልህና ስለዚህ ግጥም ደግሞ እናወራለን ማለት ነው። ደግሞም ሌላ ጊዜ ከሀገር ምድር ተገለን እኔ ባንቺ አንቺ በእኔ ተጠልለን ምሽት ደርሶ ሲለያየን ጀንበር ዘቀዘቀች መለየት ሊሆን ነው ነግቶ እስከማይሽ ናፍቆቴ ብዙ ነው ብዬ ያወራሁሽ እኔ ልሙት ብዬሽ እውነት እውነት ስልሽ እውነት እንዳይመስልሽ ውሸት ነው ልንገርሽ በፈጠረሽ አምላክ ይሄን ሁሉ እውነት አሁን የነገርኩሽ ራሱ ውሸቱ እውነት እንዳይመስልሽ የሚል ግጥም ነው። ውሸት ነው ከሚለው ግጥምህ የተወሰደ ነው። ውሸት ነው የሚለው ግጥምህ በራሱ ምንድን ነው? እስኪ ንገረን።
የኔ ህይወት ፍልስፍና እሱ ነው። የኔ ህይወት ፍልስፍና እንደውም እሱ ነው።
ባነበው ባነበው ልረዳውና ሊገባኝ የሆነ ቀጥተኛ የሆነ ትርጉም ላገኝለት ያልቻልኩት ግጥም ነው። እስኪ
እኔ ብቻ ላልሆን ይችላል። እኔ ብቻ ሳልሆን የምኖርበት ማህበረሰብ አስተሳሰብ በምን መልክ ይገለጻል ብዬ ሳስብ የምጽፋቸው ነገሮች ይኖራሉ። ግን ወደ እኔ ዋጋውን ልወስደው እችላለሁ። እዚህ ውስጥ ሁላችንም አለን። እዚህ ውስጥ ብዙ ወንዶች ደግሞ አሉበት። በተለይ ደግሞ ብዙ ወንዶች ደግሞ አሉበት። ውሸቴን ነው ብሎ ማታለል ይቀላል ነው አይደል የሚለው። ይሄ ያልገጠማት ሴት ማንም የለችም። ይሄን ያልኖረች ሴት ማንም የለችም። ይዘ ነው ስለሆነ ነው እኔ ስላወጣሁት ነው። ግን በመኖር ውስጥ አለንበትና አንዳንዴ social critic ኦች ራሱ መንገዳቸው ያ ኃላፊውን የሚወስደው ክፍል አለ፣ ግን ሁላችን ጋር ተደራሽ ነው። አሁን አንቺ ያልሽው ግጥም እስካሁን ድረስ እንደ አዲስ ሰሙታል፣ እንደ አዲስ ያወሩበታል ሰዎች። አሁን ቅድም ከመጣንበት መስመር ጋር አስቢው፣ ይሄ ከ18 ዓመት በፊት የጻፍኩት ግጥም ነው። ግን ይህን ማለት ነው ብሎ የሚዘጋው ነገር የለም። እወድሻለሁ ስልሽ አይደል እውነቴን ነው ስልሽ እውነት እንዳይመስልሽ ውሸትም እንዳይመስልሽ ነው። ምክንያቱም እውነት ምንድን ነው? የምንደርስበት ስህተት እኮ ነው። እውነት በብቻው የሚቆም አይደለም።
ስለዚህ ከ18 ዓመት በፊትም በዚህ መልክ ነው።
ለዚህ አሁንም መልስ አትሰጠኝም።
አሁን ድረስ የተዘጋ መልስ የለኝም፣ ያበቃለት መልስ የለኝም። ያበቃ ጉዳይ የለም። ህይወት ላይ የሚቀጥሉ ናቸው። አንደኛው ባይጨርሰው ሌላው ይቀጥለዋል እንጂ አንድ ነገር ሊበቃን ይገባ ነበር። አንድ ሙዚቃ ለምን አልበቃንም? አንድ የፍቅር ሙዚቃ እኮ ሊበቃን ይገባ ነበር።
ልክ ነው።
አንድ ግጥም ይበቃናል፣ አንድ ስዕል ይበቃናል፣ አንድ ቅርጽ ሊበቃን ይችል ነበር። ነገር ግን ደግሞ እያንዳንዱ ዘመን የራሱ dimension አሉ። ህይወትን የሚያይበት ሌላ አቅጣጫዎች ስላሉ ዋናው የ dimension ጉዳይ ነው አሁን የሚሆነው ማለት ነው እንጂ አንድ ስዕል በቂ ነው፣ በቂ ነው። ተሰርቷል እኮ World Great Books የሚባል አለ። ግን እዛ ጋር ብቻ ያበቃ። የእያንዳንዱ ዘመን ደግሞ እንደ ዘመኑ መንፈስ መዋጀት አለበት። እኔ የዚህ ዘመን ላይ ነኝ። የዚህ ዘመን አስተሳሰብ፣ ሁኔታዎች፣ ትዝብቶች በምን መልክ ነው የምገልጸው? አይሽ ለዚህ ዘመን በሚገባው መልክ እሄዳለሁ። የአቅጣጫ ለውጥ ይኖረዋል። ይሄ ነው እኛ የምንኖረውም ህይወት መገለጫ መንገድ ስለሚፈልግ የተለያዩ ጠቢቦች ይነሳሉ። ያበቃለት ነገር የለም።
ለዚህ ነው የሰው ልጅን ፍላጎት መሻቱም የማያበቃው አይደለ? በዚህ እይታ ውስጥ ስላለ ይመስለኛል።
ከዛ እኮ ነው እንዳለን እዛ ውስጥ ነው ያለ ነው። መሻቱ ከሌለ ማብቃቱ ከሌለ አይሆንም እንጂ አንድ አልበም አውጥቶ ልክ እንደ ፉከራ እያደረጉ ያንን ማውራት ይቻላል አይደል? አይሆንም። ግን ይቀጥላል ህይወት። ነገ ደግሞ የምታይበት ህይወትን የምታይበት angle ይለያል። በዛ መልክ ደግሞ ትገልጨዋለሽ። አባባይ እኮ ነው ማሽኮርመም፣ ማባበል ሰዎችን እንዲህም እኮ ነው ብሎ እንደማለት ነው የጥበብ ስራ። ምክንያቱም የሰው ልጆች እዚህ ምድር እስከመጡ ሀዘን እና ትካዜ ሁሌ ባህሪያቸው ውስጥ ገብቷል። አልነበሩም። ባዳ የሆነ አንድ የወሰዱት ጉዳይ አለ። ያ ባዳው ጉዳይ ማዘን፣ መሞት፣ ማልቀስ፣ መተከዝ፣ ደስተኝነት ማጣት፣ እነዚህ እንግዳ ናቸው ለሰው ልጆች። ስለዚህ እንግዳ ነገር ይዞ ተሸክሞ ስለሚኖር ነው ሲወለድ ጀምሮ ለቅሶ ላይ የሚገባው የሰው ልጅ። የገነት ህይወት ነው የተሰጠው። የከበረ ነገር የነበረው ያጣው ከዛ ስለሆነ በዚህ በተፈጥሮ ስርዓት ውስጥ ባዳ ነገሮች ገብተውበታል። ትዳሩ ደስተኛ አይደለም፣ ግን accept ማድረግ ነው። ለምሳሌ አብረው የሚኖሩ ሰዎች ደስተኞች አይደሉም አለባቸው። ሁለት ሰዎች ተጨቃጭቀው ነው ከገነት የወጡት አይደለም? ወንድና ሴት እኮ ናቸው። ተጨቃጭቀው ነው ከገነት የወጡት። ይሄንን ተቀብሎ የሚኖር ሰው ይኖራል ህይወትን። አይ አልጋ ባልጋ ነው ካለ እሱ ገነት ነበር የሚኖረው፣ እሱን አጥቶታል። ስለዚህ እዚህ የሚተክዘው የሚያዝነው የሚያለቅሰውን ሰው እግዚአብሔር ደግሞ በሆነ መንገድ ሊጎበኛቸው ስለፈለገ የጥበብ ሰዎች መምጣት ነበረባቸው። የጥበብ ሰዎች እንደማን እንደ ጨው መጣል ነበረባቸው። የዛን ደግሞ የሌላውን ዓለም መንግስት ደግሞ advocacy የሚሰሩ አሉ፣ ሰባኪያን፣ ፓስተር ምናምን የምትያቸው እነዚህ ደግሞ የአምልኮ ስርዓት የሚያስፈጽሙ አሉ። ከዚህ ውጭ ለሆነውስ በህይወታቸው ውስጥ ንዴት፣ ብስጭት፣ ትካዜ ምን ላለበት የሚያዩ በማየት ለሚረካው ስዕል፣ በመስማት በማድመጥ ራሱን ለሚያጽናናው ሙዚቃ፣ ስነ ጽሁፍ የመሳሰሉት ህይወት ሆኖ ወደዚህ ምድር ላይ እንዲወድቁ እግዚአብሔር አድርጓል ማለት ነው።
ከዚህ በኋላ በምን አይነት ስራዎች እንጠብቃለን?
አሁን በማወራሽ ጉዳይ ላይ
እነዚህ ሀሳቦች ተገልጸው የሚያልቁ አይደለም።
አሁን በማወራሽ ጉዳይ ላይ የሰራሁት መጽሐፍ ነው የሚቀጥለው።
እንግዲህ እንጠብቃለን። ኤፊ፣ እንግዲህ የነበረን ቆይታ እጅግ በጣም ያማረና ደስ የሚል ነበር። ተመልካቾቻችን ከዚህ ቆይታ ብዙ ነገር እንደተረዱ፣ እንዳወቁና አሪፍ ጊዜ እንዳሳለፉ ተስፋ አደርጋለሁ። እኔም ቆንጆ ጊዜ ስለነበረኝ ወደ መዝጊያ ፕሮግራማችን ላይ እየደረስን ስለሆነ ግን ለተመልካቾቻችን ማስተላለፍ የምትፈልገው ወይም ደግሞ እይታ ይሄ ነው፣ ለሀገርም ሊሆን ይችላል፣ ለህብረተሰቡም ሊሆን ይችላል፣ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
አመሰግናለሁ። መጀመሪያ ይህን መጽሐፍ ሁላችሁ እጅ ሊኖር ይገባል። አንዳንድ ወዳጆቼ፣ አክባሪዎቼ ደግሞ የ1,000 ብር አቅሙ ጠፍቶ ሳይሆን አሁን ያለው ግን የገንዘብ ዋጋ መሆን በጣም ከምንም እኩል ነው። ገባሽ? ብዙ ነገር ይኖራል። አሁን ከባድ የሚያሳዝነኝ ነገር አለ። መጽሐፍ ገዝቶ ማንበብ ወይም middle class life ላይ ላሉ ሰዎች የመሆኑ ወደ ላይ ላለ ወይም እንደዛ እስከመሆን ደርሷል። በዚህ መልክ ተይውና በተለመደው መልክ እንኳን የሚሰሩ መጽሐፎች 500 እና 600 ብር የሚል ዋጋ ይወጣባቸዋል። አንዳንድ የሚያጋኑ ሰዎች አሉ። ልክ አይደለም። ነገር ግን የሚመለከተው ክፍል የወረቀት አምጪዎች፣ አንዳንድ የንግድ conspiracy የሚጫወቱ አሉ። እነሱም ቢሆን ይህን ነገር ቢያስቡበት ጥሩ ነው። እነሱ ይወልዳሉ። እነሱ የዚህ ሀገር ሰዎች ናቸው። የሚመለከታቸው ክፍሎች ይችን ሀገር ሊጠብቁ የሚሹ ሁሉ ስነ ጽሁፍ፣ ትምህርት፣ እውቀት እነዚህ ናቸው አገርን የሚሰሩት። በዚህም በኩል ነው የትኛውም ታሪክ የሚቀረው። የገሌ ገሌ ሳይሆን የትኛውም ታሪክ የትኛውም ነበር የሚባል ሰው ሊቀር ከፈለገ የሚችለው ወይ በሙዚቃ ነው መሄድ ያለበት፣ ወይ በስነ ጽሁፍ በስነ ጥበብ ውስጥ ነው መገለጽ ያለበት፣ አሊያም በቅርጽ ነው። ላሊበላ ስንል፣ አክሱም ስንል አይደል? ሙዚቃዎች ስንል ጥላሁን ገሰሰ፣ ምሪያ ምዴ ስንል፣ ስነ ስዕል ስንል ገብረ ክርስቶስ፣ ጋሻ አፈወርቅ ተክሌ፣ ሌሎችም እንደዚህ የመሳሰሉት ስንጠራ እስክንድር ቦጎሲያን ምናምን አየሽ፣ እነዚህ ውስጥ ነው የአንድ ሀገር ታሪክ እየፈሰሰና እያለፈ ሊሄድ የሚችለው። እነዚህን መገደብ ማለት ታሪክ ሊሰራ ራሱን በታሪክ ውስጥም ደግሞ figure አድርጎ ሊያስቀምጥ የሚፈልገውም ሰው አለመኖር ማለት ነው። የምንም ነገር ትዝታ መጥፋት ይሆናል። እና እንደዚህ አይነት ነገሮች የስነ ጽሁፍ ውጤቶች ላይ የሰው ልጆች ቢያንስ በዚህ መልክ መጽናናት ስላለባቸው ብዙ የሚያዝኑበት የሚተክዙበት ነገር የበዛበት ጊዜ ላይ ስለሆነ የስነ ጽሁፉን እንኳን የጥበቡን አካል ከመደገፍ ባለፈ ሊደረግለት የሚገባ አስተዋጽኦ አለና እሱም ቢያደርጉ መልካም ነው እላለሁ። በስራዬ ላይ አብራችሁኝ የነበራችሁ cover design ኑን design በማድረግ ሰዓሊ ታምራት ሱራፌል፣ በጣም መልካም ልጅ ሰዓሊ ሱራፌል አማረ፣ እነዚህ በጣም አብረውኝ የነበሩ ልጆች ናቸው። ታምራት በዚህ የመጽሐፍ ሂደት ውስጥ አብሮኝ በጣም እንደ ቀኝ እጅ የነበረ ሰዓሊ ወዳጄ ነው። እነዚህ ልጆችና ሌሎችም ደግሞ በስም ያልጠሯችሁ መንፈሳቸው ሲጠብቀኝ ጸሎታቸውም ሲያግዘኝ የነበሩትን ሰዎች ሁሉ አመሰግናለሁ።
መጽሐፍን ተመልካቾቻችን የት ማግኘት ይችላሉ?
መጽሐፍ ይሄ 1000 ኮፒ፣ ጥቂት ኮፒ ነው የቀረው። ኤፍሬም ስዩም ወይም ኤፍሬም ሶሊያና የሚል page አለኝ፣ የፌስቡክ page። እዛ ላይ ይህ መጽሐፍ የት መገኘትና ማን ጋ መደወል እንደሚችሉ የባንክ account ም ተቀምጧል። ስለዚህ በዛ ባንክ account ውስጥ እያስገቡ 1000 ብር ነው መጽሐፉን ያገኛሉ። ውስን ቦታ አለን። Next የምንቀይር ከሆነ ቦታውን እዛ ላይ ያሳውቃለሁ። በዚህ መልክ ነው መጽሐፍ ቤት ውስጥ እስካሁን ባለው ሰዓት አይደለም፣ እኔ ጋር ባለው ሁኔታ ነው እየተሰራጨ ያለው።
ለዚህ እንግዲህ ተመልካቾቻችንን ኤፍሬም ስዩምን እንግዳ አድርጌ አቅርቤ መቼስ ግጥም ሳያነብልን ልትሄድ እንደማትችል ተስፋ አደርጋለሁ እና ወይ መልኪ ከዚህ ከአዲሱ ስራ ካልሆነም ደግሞ ከቆየት ካሉ ስራዎችም
ከሆነ አይቀር እንግዲህ
ከአዲሱ
ከአዲሱ መጽሐፍ ምልኪና ቡና ከሚለው የአድዋ ልጅነት ሁነኛው ምልክት የሚለውን ግጥም አነባለሁ። የአድዋ ልጅነት ሁነኛው ምልክት። የሰው ልጅ በእርግጥም ከአባቱ ዘርን ከእናቱ ደም ከፍሎ ሊወለድ ይችላል። ግን በዚህ ምክንያት ብቻ በፍጹም አይችልም ሙሉ ሰው ነው ሊባል። ይህ ደግሞ ያሸዋል። ሰው ሆኖ ካለበት ከቆመበት አገር ከነበሩት ሰዎች ከአገሩ ቀደምቶች ነባር ምልክቶች ከስረ ብዙ ግንድ ከአገር እግር ስር አምድ ራሱን በራሱ ከእነርሱ ለመውለድ ይገባል መንፈሱን ላለፈው ማስገደድ። በታሪክ እሳት ፊት ከፊት ለሚመጣው ሕይወቱን ለማንደድ ያዘዋል ተፈጥሮ ለመኖር ተከብሮ በራሱ ላይ መፍረድ። እንደዚያ ነው ጣይቱ ለብዙ ወገኖች ለእልፍ አላፍ ሕዝቦች ለመሆን የቻለች የበኩር እናቱ። እንዲያ ነው ምኒልክ ሕዝቦቹን ዳግመኛ ሊሰራ የቻለው በራሱ መንፈስ ልክ። ለዚህ ነው ቴዎድሮስ የአንዲት ኢትዮጵያ ቀዳሚው መሐንዲስ አገር በባዕድ እጅ ተላልፋ ስትሰጥ የሚኖረውን ስቃይ አስቀድሞ አውቆ የገዛ ጥይቱን በገዛ ገላው ላይ በጣቶቹ ለቆ መቅደላ መሬት ላይ የተገኘው ወድቆ። ለዚያም ነው ዮሐንስ ያልተደራደረው ስለ አገሩ እውነት ያስባታልና የኢትዮጵያን መሬት አንድም እንደ ልጁ፣ አንድም እንደ እናቱ፣ አንድም እንደ ክብሩ፣ አንድም እንደ ሚስቱ። ለዚህ ነበር በላይ ክቡር ሰውነቱ ጀግና ማንነቱ እንዳውደ ዓመት ጠቦት ተንጠልጥሎ እስኪታይ ያልተደራደረው በእናቱ አገር ጉዳይ። ከባዕድ የሚቸር አዲስ ስም አዲስ ክብር አያሻኝም ብሎ አንድ ጊዜ እናቴ በላይ ብላኛለች ብሎ በእግዜር ምሎ በመንፈስ ያደረገው በስጋው ተሰቅሎ። ለዚህ ነው አብዲሳ ባለ ጥቁር ጋማ ምስራቃዊ አንበሳ አንሶላ ተልትሎ ከጠላቱ ሕንፃ ወርዶ ተንጠልጥሎ በሰው ሀገር ላገር ድል የነሳው ታግሎ። ለዚህ ነበር ጴጥሮስ መምህር ወመገስጽ ሊቁ ሊቀ ጳጳስ እንደ እምነቱ ማተብ ክብሩ እንዳይበጠስ በመስቀል ገዝቶ የአገሩን ባንዳና የጠላቱን መንፈስ የስጋው መቆሚያ ለሆነች አገሩ በመንፈሱ እንዳይረክስ ወድቆ የተገኘው ሞትን የመረጠው በቁሙ ከማየት ሀገሩ ስትፈርስ መስቀሉን አንስቶ ከደረቱ አቅንቶ የሀገሩን መሬት ጠላት እንዳይገዛት በጸሎት ገዝቶ በሕይወት የቆመው ለማይጠፋ ስሙ ሐውልት አሰርቶ ነገር ግን በጠላት አረር ተሰውቶ። በዚህ ምክንያት ነበር የሳፎ ልጅ ባልቻ በመድፋፍ ሌላ መድፍ ሲያጠልቅ የነበረው ልክ እንደ ጉትቻ። ለዚያ ነው ገበየው ኪዳኑን ጠብቆ በጀርባው ተኝቶ ቆሞ የተገኘው በልጅ ልጆቹ ልብ ዳግመኛ ተነስቶ። ለዚያ ነው መኮንን የገዛ ጠላቱን አትዋጋ ብሎ በቄስ አስለምኖ ቃሉን በመጠበቅ ጠላቱን ድል ነስቶ ለገዛ ጠላቱ የተገኘው አዝኖ። ለዚህ ነው ብዙዎች ከቀድሞ ጀምሮ እስከ ዛሬ ድረስ አገርን ከክብሯ ዳግም ለመመለስ የሚያፈቅሯትን ሚስት ከናፍሯን ስመው በምትወዳቸውም ድሃ እናት ተስመው ቅን ልጆቻቸውን ወደ ትምህርት ቤት በጠዋት ሸኝቶ አገርን ለመስራት ወድቀው የተገኙት እንደወጡ ቀርተው። እንግዲህ እንዲያ ነው ምኒልክ ነጩን በማንበርከክ ለብቻው በመቆም ምልክት የሆነው በጥቁሮቹ መድረክ። ግን ይህን ታላቅ እውነት አምኖ ለመቀበል የሚያቅረው ካለ ወይም ደስ ሳይለው የግዱን ጠጥቶ የሚያቀረሸው ካለ እርሱን የሚያሳየን አንድ ምሳሌ አለ። እርሱም ተፈጥሯል፣ ግን የለም። ይታያል፣ አይደምቅም። ተምሯል፣ አያውቅም። ቢጠየቅ አይሰማም፣ ደግሞ መልስ የለውም። እርሱ ከፍትወት ዘር እንጂ አገር ከቆመበት ከጀግናዎች እውነት ከስጋና ከአጥንት እንዲሁም ክቡር ደም ተወልዶ አላደገም።
ተመልካቾቻችን ስትከታተሉ እየቆያችሁት የአርትስ መዝናኛ አዝማሪ ምን አለ ግጥምን በማሲንቆ የተሰኘውን ፕሮግራማችን ነበር። አሁንም ፕሮግራማችን አላለቀም። ወደ ሌሎች የአዝማሪ ምን አለ ፕሮግራማችን እናልፋለን። ኤፊ ስለመጣ በጣም አድርገን እናመሰግናለን።
እኔም ስለጋበዛችሁኝና ብዙ ብዙ እንድናወራ እንግዳ ስላደረጋችሁኝ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።